በዓለም አቀፍ ደረጃ እጅግ ታዋቂ የሆነውና ከ190 በላይ ሀገራት ተነባቢ የሆነው ግሎባል ፋይናንስ መጽሔት በዓለም አቀፍ ደረጃ ባንኮችን አወዳድሮ ይመርጣል። ከሰሞኑም ምርጥ ያላቸውን ባንኮች ዝርዝር ይፋ አድርጓል። በዚህ ዝርዝር ከ36 የአፍሪካ ሀገራት የተወከሉ ምርጥ ባንኮችም ተካተዋል። አዋሽ ባንክም ከኢትዮጵያ ባንኮች ምርጡ የሚል ስያሜ በመጽሔቱ ተችሮታል። በዚህ የባንኩ ስኬት ዙሪያ ከዋልታ ቴሌቪዥን ጋር ቆይታ ያደረጉት የባንኩ ፕሬዝደንት ፀሐይ ሽፈራው፣ አዋሽ ባንክ ከፈረንጆች 2015 ጀምሮ የውጭ አማካሪ በመቅጠር የ10 ዓመት እቅድ ነድፎ ወደ ስራ መግባቱን አንስቷል። በ5 ዓመት ሂደቱም በእቅዱ መሰረት በስኬት እየሄደ ስለመሆኑ ገምግመናል። የተገኘው ውጤትም የዚህ ማሳያ ነው ብለዋል።
ሰፊ የሆነ ቴክኖሎጂ ላይ invest አድርገናል። ሁለተኛ product development ላይ aggressively መስራት ነው። ብዙ product ኦችን create አድርገናል። ሶስተኛው service ነው። Service ኣችንን፣ አገልግሎታችንን ማሻሻል ላይ በሰፊው በሰፊው ሰርተናል። ከዛ ውጪ አራተኛው አንዱ initiative HR ነው። የዚህ የሰው ኃይልን በተመለከተ የሰው ኃይል ማብቃት ላይ ብዙ ነገሮችን ሰርተናል። ስለዚህ ባለፉት 5 ዓመታት ውስጥ አዋሽ ባንክ በትንሹ ሶስት ጊዜ double አድጓል። Three times። በየአመቱ እስከ 35 40% ነው የአዋሽ ባንክ እድገት። Almost on average በየ2 አመቱ በጣም late ቢሆን ራሱን double እያደረገ እየሄደ ያለ ባንክ ነው።
ስለዚህም ይላሉ አቶ ፀሐይ፣ ባለፉት 5 ዓመታት በተሰሩ ውጤታማ ስራዎች ባንኩ በካፒታል፣ በሀብት፣ በቅርንጫፎች ቁጥር እንዲሁም በበርካታ መመዘኛዎች ከፍተኛ እድገት አስመዝግቧል። በዓለም አቀፍና ሀገር አቀፍ ሰው ሰራሽና የተፈጥሮ ፈተናዎች ውስጥ ባለንበት በዚህ ወቅት እንዲህ አይነት ስኬት መመዝገቡ እንድምታው ለኢትዮጵያ የባንኮች የስኬት ፍኖት ጅማሮ የተለየ ነው ብሏል።
በእውነቱ ለመናገር እንደ አዋሽ ባንክም እንደ አንድ ዜጋም ከፍተኛ ኩራት ነው የተሰማኝ ለዚህ በመብቃታችን። ይሄ ትርጉሙ ብዙ ነው። አገራችን አሁን ያለችበትን ሁኔታ ሁላችንም እናውቀዋለን። በዚህ ወቅት ላይ በውጭ company ታይቶ ኢትዮጵያ ውስጥ ይሄ ባንክ ጥሩ እየሰራ ነው ያለው፣ ህብረተሰቡ ላይ እድገቱ ጥሩ ነው፣ customer service ኡ በጣም የተሻለ ነው፣ profit wise በትርፍ ጥሩ እያደገ ያለ ነው። ስለዚህ ይሄ ባንክ የኢትዮጵያ best bank ነው ብሎ መመረጥ ለእኛም ለሀገራችንም ኩራት ነው ማለት ነው።
ኢትዮጵያ ከ100 ሚሊዮን በላይ ዜጎች ያሉባት ሰፊ ሀገር ብትሆንም የባንክ ኢንዱስትሪው ግን ባለፉት 2 አስርት ዓመታት በቂ የሚባል ውጤት አምጥቷል ለማለት አያስደፍርም። እንደ ፕሬዝደንቱ ገለጻም የዘርፉን አገልግሎት ማዘመንና ማስፋፋት አስፈላጊ ነው።
ሰፊው ህዝባችን ካየን ወይ ባንክ አይሄድም፣ unbanked ነው። ወይም ደግሞ ባንክ ገብቶ አንዷን product ብቻ ነው የሚጠቀም፣ ወይ ሂሳብ አለው፣ underbanked ነው። ሰፊ የሆነ የባንክ አገልግሎት አገራችን ውስጥ የለም። አሁን ያሉ ባንኮች ሰፊ ገበያ ያለ ስለሆነ ከዚህ በላይ የተሻለ አገልግሎቶችን ቢያመጡ፣ የተሻለ ቴክኖሎጂ ላይ invest ቢያደርጉ፣ strong የሆነ management create ቢያደርጉ ከዚህ በላይ ማደግ ይችላሉ የሚል እምነት አለኝ። ከአዋሽም ብዙ ነገሮችን መማር ይችላሉ ብዬ አስባለሁ። በአጠቃላይ ግን banking industry ወይም finance sector ኡ ከሌሎች አገሮች በተለየ መልክ ኢትዮጵያ ውስጥ እያደገ ነው።
አዋሽ ባንክ ያለፉት 5 ዓመታት ስኬቶቹን ለማስቀጠል ዓለም አቀፍ እውቅና ያለው አማካሪ በመቅጠር አዲስ ስትራቴጂክ እቅድ በመንደፍ ላይ እንደሚገኝ አቶ ፀሐይ ገልጿል።
በአጠቃላይ እንደ ባንክ ባገኘነው ውጤት ላይ ብቻ ኮርተን የምንቀመጥ ሳይሆን ለተሻለ ውጤት የምንሰራ፣ banking industry ው ደግሞ ከዚህ በላይ መዘመን አለበት ብለን የምናምን፣ ወደፊት ደግሞ የውጭ ባንኮች ሲገቡ financial sector ኡ ከዚህ በላይ competitive ወይም ደግሞ በጣም ውድድሩ የጦፈ ሊሆን ስለሚችል ራሳችንን ለማዘጋጀት በሰፊው እየሰራን ያለ ነው ማለት ነው። ነገ የተለየ አዋሽ ባንክ፣ ጠንካራው አዋሽ ባንክ ህዝባችን እንደሚያይ አምናለሁ። ይህንን ለማምጣት ደግሞ በሰፊው እየሰራን ያለ ነው።
አዋሽ ባንክ ከ700 በላይ ቅርንጫፎችና ከ15 ሺህ በላይ ሰራተኞች ያሉት ባንክ መሆኑ የተገለጸ ሲሆን የተከፈለ ካፒታሉም 10 ቢሊዮን ብርን መሻገሩ ተጠቅሷል።